ቻናል የምትከታተሉኝ የእግዚአብሔር ቅዱሳኖች፣ የክርስቶስ የእግዚአብሔር ጸጋና ሰላም ለእናንተ ይሁን። እኔ ወንድማችሁ ሚንቴ ነኝ። ባለፍነው ካቆምነው ክፍል አብረን እንቀጥላለን። ጋብቻና ቤተሰብ በሚል ሀሳብ ለሶስት ክፍል አብረን አይተናል ማለት ነው እና ዛሬ ደግሞ ክፍል 4ን አብረን እንመለከታለን ማለት ነው። እና ከዚህ ቀደም ደግሞ ብዙ እንደተባረካችሁ አምናለሁ እና ዛሬ ምዕራፍ 3ን ነው የምናየው እና የተቃራኒ ጾታ ጓደኛ ፍለጋ መሪዎች በሚል ሀሳብ ነው ዛሬ የምንመለከተው ማለት ነው። እና የተቃራኒ ጾታ ጓደኝነት ፍለጋ መሪዎች በሚል ሀሳብ ነው የምንማረው። ክለሳ አላደርግም። በእርግጥ ከዚህ ቀደም ይህን ትምህርት ያልተከታተላችሁኝ ምዕራፍ ቁጥር ክፍል 1፣ ክፍል 2፣ ክፍል 3 በ YouTube channel ላይ ይገኛል። እሱን እንድታዳምጡኝ አሳስባለሁ። ዛሬ ምዕራፍ 3ን ነው የምንመለከተው እና በተቃራኒ ጾታ መሪዎች መካከል ውስጥ እጮኝነት ማገባውን ሰው እንዴት ማወቅ እፈልጋለሁ፣ እረዳለሁ የምትሉ ከሆነ የተቃራኒ ጾታ ጓደኛ ፍለጋ መሪዎች የመጀመሪያው ጸሎት ነው። ጸሎት ከእግዚአብሔር ጋር መጠየቅ፣ በጸሎት እግዚአብሔርን መጠየቅ ያስፈልጋል እና በእጮኝነት ጊዜ የመጀመሪያ በፊት ዝግጅት ማድረግ ያለብን በጸሎት ነው። በጸሎት ነው እና መጽሐፍ ቅዱስ ሲናገር ጸሎት ኃይል እንዳለው እንመለከታለን እና በጸሎት የሚመጣው ነገር ፍሬያማና ውጤታማ ነው የሚያደርገን። ምክንያቱም በጸሎት ውስጥ የእግዚአብሔር ፍቃድ፣ የእግዚአብሔር ዘላለማዊ ሀሳብን እናውቀዋለን፣ እንረዳዋለን እና ከዚህ ቀደም እንደተናገርኳችሁ በአማኝ ሕይወት ውስጥ የሚፈጸመው በምድር ያለው ፍቃድ ሳይሆን በሰማይ ያለው ፍቃድ ነው። መጽሐፍ ቅዱስ ሲናገር በሰማይ ያለው ፍቃድ በምድር ይፈጸም ነው የሚለው እና ስለዚህ በሰማይ ያለው ፍቃድ እንዴት ነው የምናውቀው? እንዴት ነው የምንረዳው? ምክንያቱም እግዚአብሔር እኛን ወደዚህ ምድር ሲያመጣን የእኛ ነገር ጀምሮ አይደለም የሚጨርሰው፣ ጨርሶ ነው ያስጀመረው። ስለዚህ ያለቀለት ጉዳይ ስለሆነ እንዴት ነው ወደፊት የሚያገባትን ሴት፣ ወደፊት የሚያገባን ወንድ እንዴት ማወቅ እፈልጋለሁ ካላችሁ አንደኛ ጸሎት ነው። ጸሎት ነው። ምክንያቱም የጻድቃን ጸሎት በስራ እጅግ ታላቅ ነገር ታደርጋለች ነው የሚለው እና ስለዚህ መጸለይ በጣም ወሳኝ ነገር ነው። ስለዚህ ወደፊት የትዳር አጋራችሁ ልታገኙ ከፈለጋችሁ በተለይ መጸለይ ትልቅ ወሳኝ ነገር በረከት አለው ማለት ነው እና በጸሎት ላይ ስንጸልይ ውጫዊ ውበት አይደለም የምንመለከተው፣ ውጫዊ ውበት ውስጣዊ ውበት ነው የምንረዳው። በመንፈስ ዲዛይን እናደርገዋለን። ያው ያ መንፈስ በመንፈሳችን ላይ ይመሰክርልናል እንደሚል እንደ እግዚአብሔር ቃል የሚጸልይ ሰው ውጫዊን ውበት ትኩረት አያደርግም፣ ውስጣዊን ነው ትኩረት የሚያደርገው። ምክንያቱም ልባም ሴት ማን ሊያገኛት ይችላል? ስለዚህ ልባም የሆነችን ሴትን ለማወቅ፣ ልባም የሆነ ወንድን ለማወቅ ጸሎት ትልቅ ውበት አለው ማለት ነው እና ስለዚህ ስትጸልዩ የልብ አይኖቻችሁ ስለሚከፈት፣ የልብ አይኖቻችሁ ስለሚበሩ በመንፈስ ዲዛይን ታደርጋላችሁ የራሳችሁን የሆነውን ማለት ነው እና ስለዚህ የመጀመሪያ በጸሎት እግዚአብሔርን መጠየቅ ትልቅ ወሳኝ ነገር ነው። ምክንያቱም እግዚአብሔር ወይ ፍቃድ ነው ወይ፣ የአንተ ፍቃድ አለበት ወይ ሀሳቤ፣ ምክንያቱም የውስጥ መነሳሳት አለ፣ የውስጥ ፍላጎት አለ። ግን የውስጥ ፍላጎትን ደግሞ ፍሬያማና ውጤታማ የምናደርገው በራሳችን ምኞትና በራሳችን መነሳሳት ሳይሆን የእግዚአብሔርን ፍቃድን በመጠየቅ ውስጥ ነው። የእግዚአብሔር ፍቃድ በምንድን ነው የሚታወቀው? በጸሎት ነው እና ስለዚህ በጸሎት ትልቅ ወሳኝ ነገር ነው። ሁለተኛ ደግሞ መስፈርት ማስቀመጥ፣ ይህ ትልቅ ወሳኝ ነገር ነው። የምታገባትን ሴት፣ የምታገቡትን ወንድ መስፈርት ማስቀመጥ ጥሩ ነው እና የጻድቃን ምኞታቸውን ትሰጣቸዋለህ ይላል ምሳሌ ምዕራፍ 10 ቁጥር 24 ላይ። የጻድቃን ምኞታቸውን ትሰጣለህ። ለዚህ ነው መዝሙረ ዳዊት 103 ላይ እንኳን ምኞትሽን ሁሉ ከበረከቱ አጠግባለሁ ይላል። ስለዚህ ማድረግ ያለብን ነገር የተቃራኒ ጾታ ጓደኛ ፍለጋ መሪዎች ሶስተኛ ሁለተኛ ያልኩት መስፈርት ማስቀመጥ ትልቅ በረከት ነው እና ዘፍጥረት ምዕራፍ 24 ላይ ሁላችንም እንደምናውቀው የአብርሃም ሎሌውን እንመለከታለን እና የሚገርማችሁ ነገርም እንኳን ታማኝ አገልጋዩ ነው የሆነው። አብርሃም በጠራ ጊዜ መልአኩን ከፊትህ ልኳል ነው ያለው ርብቃን ለማምጣት። እና የሚገርማችሁ ነገር ብዙ ግመሎችን ይዞ ነው የሄደው። ግመሎችን ከዛ ሴቶች ጉድጓድ በሚቀዱበት በዛ ስፍራ ላይ ቆመና አንድ ጸሎት ነው የጸለየው። ማለት የራሱን የሆነ መስፈርት አዘጋጀ።
ውሃ አጠጪኝ የሚላት፣ ግመሎችን ውሃ አጠጣ ላጠጣ የምትለኝ የራሱ የሆነ መስፈርቶችን ነው ያዘጋጀው ዘፍጥረት ምዕራፍ 24 ላይ። ስለዚህ እንደተናገረው መስፈርቱ ደግሞ ሲሳካለት እንመለከታለን። እና አምላክ እግዚአብሔር መንገዴን አቃንቶልኛል እንዳለ እና ወደ ባሪያዬ እንዲሄድ አሰናብቱኝ። ምክንያቱም በ2 ቀን ውስጥ ነው ያለቀው። በ2 ቀን ውስጥ ነው ያለቀው እና ስለዚህ የተቀመጠበት ያስቀመጠበት መስፈርት ነበረ። ርብቃ ስትመጣ ውሃ ጠጪኝ አላት። ውሃ ጠጣችው። ከዛ በኋላ ግመሎችን ላጠጣ እንዴ ነው ያለችው። አስቡ፣ ያን ሁሉ ግመል ማጠጣት በጣም ከባድ ነው እንደ ሰውኛ ሲታሰብ። ስለዚህ መስፈርት አስቀመጠ። እንዳስቀመጠው መስፈርቱ ደግሞ እግዚአብሔር ነገሩን ሲያቀናጅለት እንመለከታለን ማለት ነው። ስለዚህ ተቃራኒ ጾታዎችን መሪዎችን ስንፈልግ መጀመሪያ ላይ መስፈርቶችን ማስቀመጥ በጣም ወሳኝ ነገር ነው ማለት ነው። ወሳኝ ነገር ነው። ሌላው ደግሞ ሶስተኛ ደግሞ አይን መግለጥ ያስፈልጋል እና የሚገርም ነው። አይን መግለጥ ያስፈልጋል። ምን አይነት አይን መግለጥ ነው? ምን አይነት አይን መግለጥ ነው? በተቃራኒ ጾታ መሪዎች ፍለጋ መሪዎች ላይ አይን መግለጥ ያስፈልጋል ነው የሚለው እና ምን አይነት አይን መግለጥ ነው? እና አይን መግለጥ በሁለት አውዶች መጠቀም እናካትተዋቸዋለን እና የመጀመሪያው መንፈሳዊ አይን ነው። መንፈሳዊ አይን፣ ሁለተኛው ደግሞ ስጋዊ አይን መግለጥ ነው እና ለእኛ ለአማኞች የሚያስፈልገን ምንድን ነው? ከዓለማዊ ሰዎች ለየት የሚያደርገን ለመንፈሳዊ ሰዎች ምንኛ አይን መግለጥ ነው የሚያስፈልገው? ስለዚህ የመጀመሪያው መንፈሳዊ አይን መግለጥ፣ ሁለተኛ የስጋዊ አይን መግለጥ። ለእኛ የሚያስፈልገን ምንድን ነው ሲባል ለአማኝ መንፈሳዊ አይን መግለጥ ትልቅ ወሳኝ ነገር ነው እና ስለዚህ በመንፈሳዊ አይን ቅድም ብያለሁ፣ በመጸለዩት ውስጥ ነው፣ በጸሎት ውስጥ ነው የራሳችን የሆነው የምናውቀው የምንረዳው። ምክንያቱም በጸሎት ውስጥ የእግዚአብሔርን ፍቃድ ነው የሚገለጥልን ማለት ነው። ስለዚህ በስጋዊ አይን ማለት ውጫዊ ውበትን ትኩረት ያደረገ ነው። ስጋዊ አይን መግለጥ የስጋዊ አይን መግለጥ ነው እና ውበት ሁሉ ደምግባት ሁሉ ሐሴት ነው፣ ሐሴት ነው፣ ይቀራል። ሁሉም ነገር አላፊ ነው፣ መልክ ሁሉ ያልፋል። ስለዚህ የስጋ አይን መግለጥ ውጫዊ ላይ ትኩረት ያደረገ ነው። መንፈሳዊ አይን መግለጥ ደግሞ ውስጣዊ ማንነት ላይ ነው። ለዚህ ነው ጳውሎስ አንታክትም አለ። የውጭ ሰውነታችን ቢጠፋም እንኳን የውስጡ ሰውነታችን ዕለት በዕለት ይታደሳል ነው የሚለው። ምክንያቱም የውስጥ ማንነታችን ነው የሚታደሰው። በዚህ በፍለጋ መሪዎች ውስጥ የመንፈሳዊ አይን መግለጥ ትልቅ ወሳኝ ነገር ነው፣ በጸሎት ውስጥ ማለት ነው። ስለዚህ ዛሬ ያየነው ይሄ ነው። ዛሬ ያየነው ሶስቱን አይተናል ማለት ነው። በሶስቱ አጠር አድርገን አይተናል። የተቃራኒ ጾታ ፍለጋ መሪዎችን ይህን አይተናል ማለት ነው እና ለቀጣይ ደግሞ ልባም ሴት የሚለውን አብረን እንመለከታለን ማለት ነው እና ስለሰማችሁን እግዚአብሔር ያክብርላችሁ።